ምን ነው ችግር አለ?
እንድፈርም የላኩልኝ ሰነዶች አሉ። ሰነዶቹ ናቸው በጣም ያሳሰቡኝ። ሊሞት ይችላል ማለቴ ሙራት ሕክምና ላይ እያለ ቢሞት ምንም አይነት ኃላፊነት አይወስዱም። እንደዛ ነው። ያው ጊዜው ሲመጣ ሙራትም እሱም በተራው የሚፈርማቸው ነገሮች ይኖራሉ።
ዳፍኔ፣ ሙራትን ማናገር አለብሽ። እና ደግሞ ለምንድን ነው ይሄንን የደበቅሽው?
አሊ፣ ሙራት አባቱን ያጣው እሱን በያዘው አይነት በሽታ ነው። ሁሉንም ነገር አካሄዱን ያውቃል። ማለቴ የበሽታውን አካሄድ ያውቃል እና ይሄ በጣም ይበዛበታል። ስለዚህ ለእሱ ለመንገር ድፍረቱን አጣ።
ይገባኛል።
ማለቴ ይሄ ነገር የሞቱን ፍቃድ እንደመፈረም ነው። እንደ ሙራት እንደ መግደል ነው የሚሆነው። እሱን ደግሞ በጭራሽ ማድረግ አልችልም። አቅሙን አጣው።
እስቲ ቁጭ በይ ዳፍኔ። አይዳ ልትሞት ስትል አልጋ ላይ ሆና በጣም እየተሰቃየች ነበር። ጀርባዋን ያለማቋረጥ ያማት ነበር። መናገር አትችልም ነበር እና ጠራችኝ። አልጋዋ ላይ ከጎኗ ተኛሁ። ድምጿ እንዲሰማኝ ብዬ ጆሮዬን አፏ ጋር አስጠጋሁት እና ግደለኝ አለችኝ። ግደለኝ አለችኝ። መጀመሪያ እንዲሁ አባባል መስሎኝ ነበር። ከዛ ግን ገባኝ። ከልቧ ነበርና እንዴት አደርገዋለሁ? እንዴት እንደዚህ አይነት ነገር ትጠይቅኛለሽ አልኳት። ምክንያቱም ከማንም በላይ የምትወደኝ አንተ ስለሆንክ አለችኝ። ከትንሽ ቀን በኋላ እነዛን መድኃኒቶች ለመግዛት መድኃኒት ቤት ሄድኩ። የሚገድሏትን መድኃኒቶች ስናጣራ ነበር። ምን ከምን ጋር ሲደባለቅ ይገድላል የሚለውን እናውቃለን። እነዛ መድኃኒቶችን ገዛው። እንዲያውም ለትንሽ ቀን ኪሴ ውስጥ ይዤው ዞርኩ። ከዛ ምናልባት ከዚህ ጸጸት ልታድነኝ ፈልጋ ይሁን እንጃ፣ ግን ሳናስበው ሕይወቷ አለፈ። ከስታ 45 ኪሎ ሆና ነበር እና መልአክ ሆና እስከ መጨረሻው በራ ሄደች። አደርገው ነበር ወይስ አላደርገው የሚለውን አላውቅም። ግን አንዳንዴ ሰዎች ለሚወዷቸው ሰዎች እንደዚህ አይነት ውሳኔዎችን ይወስናሉ። ይህንን ጥያቄ ራስሽን መጠየቅ አለብሽ ዳፍኔ። ወረቀቱን የሚያስፈርምሽን ያህል ፍቅር ለሙራት አለሽ?
ሁሉ ነገር ይኩን።
አድርጊው።
ሰላም ነው ሙራት?
ስጦታ መግዛት ፈልጌ ነበር።
ለማን ነው?
ልዩ ለምለው ሰው ነው። መልእክቱ ላይ እኮ ነግሬሽ ነበር።
ለኤሊፍ ነው አይደል? ለምንድን ነው እንደዚህ የምትጨናነቀው? እዛ ጋር ወዳለው ሱቅ ብንሄድ ይሻላል። እዛ ኤሊፍ ልትወዳቸው የምትችላቸው ነገሮች ይኖራሉ። እና እንጂ።
እሺ፣ ስለዚህ ድግስ እንዳለን ግልጽ ነው ማለት ነው አቶ ሐሰን?
ገና ነው። በአንድ ሰዓት ውስጥ ሁሉም ይታወቃል።
ወይኔ ፈጣሪ ሆይ፣ አሁን የማየው ነገር ሁሉ ግራ ያጋባል።
እሺ በይ፣ የተፈጠረውን ነገር ንገሪኝ።
ምንም አባዬ፣ ሰሞኑን ሁሉም ነገር እየተደራረበ ነውና ይመስለኛል እሱ ሆድ እያስባሰኝ ነው።
ስለ ከናን ነው?
አይ አባዬ ተወው በቃ አባዬ፣ ምንም አይደለም።
የሆነ ነገር እንዳለ ግልጽ ነው ውዴ። ስትዋሽም አውቃለሁ። ከነገርሽኝ አንድ ላይ መፍትሄ እናገኛለን።
አባዬ አንድ ነገር ልጠይቅህ። የሆነ ስህተት ብሰራ ወይ ደግሞ ልሰራ ቢሆን ምንም ነገር ቢፈጠር ከጎኔ ትሆናለህ?
አዎ ውዴ፣ አባቶች ለልጆቻቸው እስከ ሞት ድረስ ነው የሚያስቡት። ስለዚህ ችግሩ ምንም ሆነ ምን ትርጉም የለውም። ስለዚህ ምንም አታስቢ። ብቸኛው ጭንቀቴ ችግር ውስጥ እንዳትገቢ ነው።
አይ አባዬ፣ ራሴን ችግር ውስጥ አላስገባም። ከእኔ ጋር ትሆናለህ ወይስ አትሆንም? እሱን ንገረኝ አባዬ።
እስከ መጨረሻው ከጎንሽ እሆናለሁ ውዴ፣ ምንም አታስቢ
አባዬ።
የኔ ቆንጆ ልጅ።
እመጣለሁ።
መልካም ስራ።
አመሰግናለሁ።
ምን አይነት ኬክ ነው የምትሰሪው?
ከዚህ በፊት ሰርቼዋለሁ። ቴራሚሶ ነው እና በትንንሽ ብስኩት ኬክ እሰራለሁ። በጣም ይጣፍጣሉ። ታውቃለህ፣ የተማርነው የት መሰለ?
እስር ቤት ነው።
ስማ ሐሰን፣ ያገባሁት በልጅነቴ ነው፣ ግን ፍቅር ይዞኝ ነበር። መጀመሪያ የጀመረው በመገፍተር ነበር። ከዛ ለደስታው መደብደብ ጀመረ። ይሄን ነው ይህንን ያደረገው ወላጆቹ ላይ ፊቴን ስላዞርኩባቸው ብቻ ነበር። እዚህ ጋር ደግሞ 12 ስፌት አለኝ። ወደ ገበያ ሲሄድ ወንድ አናገርሽ ብሎ በዳቦ ቢላ ከፍተኛ ጥቃት አደረሰብኝ። ታውቃለህ፣ 2 ወር ሙሉ አልጋ ላይ ነበርኩ። አንድ ቀን ሰክሮ እዚህ ጋር ወጋኝ እና ስለቱን ሲያዞር እኔ ሮጬ አመለጥኩ። ግን አንድ ቀን ተመልሶ እንደሚመጣ አውቅ ነበር። ውስጤ ይነግረኝ ነበር። ይመጣና በዛ ሰይጣን አይኑ ያየኛል፣ እንደሚተኩስብኝ ይነግረኝ ነበር። እና ይገርማል፣ የተፈጠረው ነገር ይሄ ነው። እንደገመትኩት ሆነ። መጣና ያለሁበት አገኘኝ። ማውራት ጀመረ። ብዙ ነገር አለ። ሊገለኝ ተጠጋኝ። ግን ደግሞ እሱ ሳይገለኝ በፊት እኔ ተኮስኩበት።
የተኮስኩበት ለመኖር ነው። አሁን ላይ ቢሆንም ደግሜ አደርገዋለሁ። አሁን ይህንን ሰምተሃል እና የፈለግከውን አድርግ። የምትለኝን ነገር በለኝ። የፈለግከውን ማለት ትችላለህ። በምትወስነው ውሳኔ ምንም ቅር አልሰኝም። አንተ የፈለግከውን ነገር በሙሉ ማድረግ ትችላለህ።
እጅሽም ልብሽም ይባረክ። ሌላ ምንም አልልሽም። እጅሽም ልብሽም ይባረክ።
አዝራ፣ ይሄ እንዴት ነው?
አይ ሙራት፣ እሱ እንኳን ትንሽ ያብረቀርቃል። ስለዚህ ከሁሉም አለባበስ ጋር አይሄድም።
ይሄኛውስ ደስ ይላል።
እሱ ምንም አይልም።
እስኪ አንቺ አንገት ላይ አድርገነው እንየው።
እሺ። ሙራት አድርግልኝ እንጂ ምንድን ነው?
ቀኝ እጅሽን ትንሽ ወደ ቀኝ ካደረግሽው ቀላል ነው የሚሆነው። አይዞሽ።
ቆይ ምን አለበት አንተ ብታደርግልኝ?
አዝራ፣ ይኸውልሽ እኔ አንድ የማወራሽ ነገር አለ።
ምንድን ነው?
ቆይ አንዴ ዳፍኔ ደወለች። ሄሎ።
ሙራት፣ ወደ ሆቴሉ መምጣት ትችላለህ?
ምን ነው?
ልንሄድ ነው። ከዚህ ከተማ ልንሄድ ነው።
መቼ?
ማታ።
ምንድን ነው እንደዚህ የሚያስቸኩለን ነገር?
እንገናኝና ምክንያቱ ምን እንደሆነ እነግርሃለሁ። ትኬታችንን ገዝቻለሁ። ለማንም ሰው ምንም እንዳትናገር፣ ማንንም አንሰናበትም።
እሺ፣ አሁን እመጣለሁ።
እሺ ማሬ።
አዝራ፣ አሁኑኑ መሄድ አለብኝ። በኋላ እናወራለን። እሺ።
አሁን በጣም ትልቅ ሰው ነህ። ከዚህ በኋላ እንዲህ አታድርግ። የድሮ ታሪክ ውስጥ አትሸሸግ እና ለእኔ ሳይሆን ለራስ ስትል ጥሩ ህይወት ኑር።
በልንካ በዚህ አድራሻ ሂድና ሁለት ጠርሙስ ሻምፓኝ፣ ቺዝና መሬት ላይ የሚደረግ አበባ አድርገህ በደንብ አስተካክለው። ገብቶሃል አይደል? ሆቴል እንዴት እንደምናዘጋጅ ታውቅ የለ? እንደዛ አይነት ነገር አድርግ። የምልህን አድርግ።
ማታ እናድርገው ጌታዬ።
ከፈለክ ማደር ትችላለህ። ፈጣሪ ሆይ ሂድና አሁኑኑ በአንድ ሰዓት ውስጥ አዘጋጀው። እሺ ሂድ ከዚህ።
እሺ እንዳልክ ይሁን።
ኦ አቶ ኦዛን፣ አለቃ መሆን ያለብህ ሰው አንተ ነህ። ማለቴ እውነቴን ነው የምልህ። በዚህ በጣም ነው የምተማመንብህ።
ስብሰባውን አዘጋጀህ?
አዎ፣ ግን አንድ ማውራት ያለብን ነገር አለ አቶ ኦዛን። ምን መሰለህ፣ እኔ እናንተ አንድ ላይ ሆነን ስራ የምንሰራ ከሆነ እየተፈጠረ ያለውን ነገር መረዳት አለብኝ እና ስንት ነው የማገኘው? በዛውም የሂሳቡን ጉዳይ ማስተካከል አለብኝ አይደል?
እሺ፣ እየተፈጠረ ያለው ነገር እነግርሃለሁ። ግን ማወቅ ያለብህ ሁለት ነገሮች አሉ። አንደኛ፣ በሚቀጥሉት 3 ሳምንታት ከምታስበው በላይ በጣም ሀብታም ትሆናለህ ሰርሃት። እውነቴ ነው። ግን ያው በምላሹ ከአንተ የምፈልገው እርዳታ አለሁ። ሁለት፣ አንዴ ወስነህ እዚህ ስራ ውስጥ ከገባህ ሰርሃት መውጫ የለህም። በጭራሽ በሕይወት አትወጣም። ውሳኔው አንተ ነው። እሺ በል አሁን ንገረኝ፣ ወርቃማው ሻርክ የእጽዋት መናፈሻ እንሄዳለን ወይስ ብቻዬን ነው የምሄድ? ምን ታስባለህ?
እኛ እንግዶቻችንን በጭራሽ አስከፍተን አናውቅም አቶ ኦዛን።
እሺ።
ትንሽዬ መናፈሻ ነበረ እና ከጀርባው አንድ ካሬ የሚሆን ቦታ ነበረው። አሁን አሉ ከሚባሉ ትልልቅ ሶስት አምራቾች ውስጥ አንዱ ነን።
ጀግና አቶ ራማዛን፣ ትልቅ ስራ ነው የሰራው። ቢሆንም ግን እዚህ የመጣነው መናፈሻውን ለመጎብኘት አይደለም እና እኛ ደግሞ ለዚህ መናፈሻ ዋጋ ልንሰጥ እንፈልጋለን።
እዚህ ድረስ የመጣነው ለመግዛት ነው ወንድሜ ራማዛን።
ግን ቀድማችሁ ብትነግሩኝ ደስ ይለኝ ነበረ። እዚህ ድረስ መጥታችሁ ተቸገራችሁ። ምክንያቱም ይሄ ቦታ አይሸጥም።
ወንድሜ ብዙ ቸኩለህ አትወስን። ለምን መጀመሪያ መደራደሪያውን አትሰማም? በሚከፈል ገንዘብ እንደዚህ አይነት ሶስት ቦታ መገንባት ትችላለህ። እውነቴን እኮ ነው።
አዎ አቶ ራማዛን፣ መደራደሪያውን ብሰማ ጥሩ ይመስለኛል። ከዛ በሂደት ወሬያችን ሊቀየር ይችላል።
ግን ለምን ይሄንን ሁሉ ገንዘብ ትከፍላላችሁ? ይሄንን አፍርሳችሁ አዲስ ሆቴል ልትሰሩ ነው አይደለም?
አይ አይ አይ፣ እንደዚህ አይነት ዓላማ የለንም። ይህንን ላረጋግጥልህ እወዳለሁ። እንዲያውም ውላችን ላይ አንቀጽ መጨመር እንችላለን። እመነኝ፣ ይሄ ቦታ ምኑም አይቀየርም።
ታዲያ ለምን ፈለጋችሁት?
ወንድሜ ራማዛን፣ ይህን ማለት አልፈልግም፣ ግን እኮ አበባ ስትሸጥ ደንበኞችን ትጠይቃለህ? ንገረኝ፣ ይህንን የት ልትተክለው ነው? እንዴት ነው የምታጠጣው? ምን አይነት ማዳበሪያ ነው የምትጠቀመው? እያልክ ትጠይቃችኋለህ። አንተ ምን አይነት ጥያቄ ነው የምትጠይቀው?
ስማ ሰርሃት፣ ዝም ብለህ አትቀባጠር። ይኸውልህ ልጄ፣ ከ40 ዓመታት በፊት ይሄ የዓሣ ማጥመጃ ከተማ ነበር። ካፌ የነበረው ባህሩ ጋር ነበር። የተወሰኑ የከተማው ሰዎችና ጀልባዎች ነበሩ። ከዛ እንዳንተ አይነት ብልህ ሰዎች 3-5 እጥፍ እየከፈሉ መግዛት ጀመሩ። ከዛ ደስታችንን፣ ሰላማችንን፣ ሕይወታችንን ነጠቁን። ባህሩን ወደ ሌላ ነገር ለወጡት። ከዛ በኋላ ልጄ ምንም ከተማው ደስታ የሚባል ነገር አልነበረውም። እኔ ልጆች የሉኝም፣ ገንዘቡም አያስፈልገኝም። ማለቴ እንደምታየው ከዋጋው 20 እጥፍ አድርገህ ለእኔ ብትከፍል ራሱ ቦታውን አልሸጥም።
አቶ ኦዛን፣ ወንድሜ ራምዛን ሁሌም እንዲህ ነው፣ ነጭናጫ ሽማግሌ ነው። ግን ቶሎ አዋራውና እኛ
አያስፈልግም ሰራት። የምንንቀሳቀሰው ብዙ እቅዶችን ይዘን ብዙ ደብዳቤዎችም አሉ። ከፈለክ መኪና ውስጥ መጠበቅ ትችላለህ። ቱና።
አቤት አቶ ኦዛን።
እዛ ውስጥ መርዛማ ቅጠል አይቼ ነበር። እስኪ ሂድና እንዳምጣልኝ። ታውቃለህ፣ የሆነ ሰው አስታወሰኝ።
እሺ።
ቱና፣
አቤት አቶ ኦዛን።
ከዚህ ጀርባ ገደል ነገር አይቻለሁ። እሱንም በደንብ ተመልከተው እሺ። አጎቴ አቶ ራማዛን ማታ እየሰራ እያለ አዳልጦት ሊወድቅ ይችላል። ግን የሰይጣን ጆሮ ይደፈን።
እሺ።
እቃዎችሽን ለማዘጋጀት ፈጠንሽ።
ማንም ሰው ሳያየን ከዚህ እንሂድ፣ ፍጠን።
እሺ፣ በ5-10 ደቂቃ ውስጥ እቃዬን ሰብስቤ እመጣለሁ። ሌላ መንገድ የለም ማለት ነው?
አይ የለም።
ገምቼ ነበር። ልትኮበልኝ ነው?
አይ ይሄ እኮ መኮብለል አይደለም፣ ነግሬህ ነበር፣ ረሳው።
ግን ለሌሎቹም ነግረሻቸዋል? ለአባቴ፣ ለዛራ፣ ለእነሱ ምንም ቦታ አትሰጫቸውም?
እባክህ እንዴት እንደዛ ትላለህ? እወዳቸዋለሁ፣ ግን እኔ እኔ ብነግራቸውና ልሰናበታቸው ብሞክር እጎዳለሁ ብዬ አስቤ ነው።
አንቺ ምን?
ለዛ ነው።
ዳፍኔ፣ ምንድን ነው የሚያስፈራሽ? ማለቴ ምንድን ነው እንዲህ ድንገት ዕቃሽን ሰብስበሽ ከተማውን ትተሽ እንድትሄጂ ያደረገሽ? እኔ አይደለሁም፣ ኦዛን አይደለም። ለሕክምና ሐኪም ቤቱ ጋር ቀጠሮ ይዘሻል።
ዝም በል። ምን እያደረግክ ነው?
ምን ያስፈራሽ ምንድን ነው? ኃላፊነቱ ነው አይደል?
አሊ፣ ሙሉ ህይወቴን አታውቀውም ይመስለኛል። ሳታውቅ ማውራት የለብህም።
አ? አንቺ ግን ማውራት ትችያለሽ። አንቺ ስለ ልጆቼና ስለ ሞተችው ሚስቴ ማውራት ትችያለሽ። እና ለምንድን ነው እኔ ማውራት የማልችለው? ንገሪኝ።
እሺ በቃ አሊ አታስጨንቀኝ። እኔ እንግዲህ የምሄድበት አንተ የማታውቀው ምክንያት አለኝ።
እሺ ሂጂ፣ ተቀብዬዋለሁ። ሂጂ። ግን አንድ ቅድመ ሁኔታ አለኝ። የአባቴን እጅ ትስሚያለሽ። አርዳ፣ ዛህራንና ሁሉንም ትሰናበቻለሽ ካፌቴሪያ ውስጥ። እሺ። እነዚህ ሰዎች ቤታቸውን ከፍተውልሻል፣ ልባቸውን ከፍተውልሻል። እንዲህ መሄድ የለብሽም። በጭራሽ አልቀበለውም።
አሁን ሁሉንም ነገር እኔ ላይ ከባድ እያደረክብኝ ነው ያለኸው አሊ።
እንዲሁ መሰናበቻ ነው ዳፍኔ፣ መሰናበቻ ነው። ስለዚህ የፈለግሽውን አድርጊ፣ የፈለግሽውን መብትሽ ነው። እንደኔ እንደኔ ይሄ ይገባቸዋል።
ተዘጋጅቻለሁ።
ከናን፣ የሆነ ነገር ልነግርህ ነበር።
አዎ ንገሪኝ።
አንተን ያገባው ካፍቅሬ ነው። ከዛ ግን አንዳንድ ስህተቶች ሰርተሃል። ግን ደግሞ እኔ ይቅር ብዬህ ነበር።
ዴኒስ፣ ቆይ ግን ምን ማለት ነው?
እኔም ስህተት እሰራለሁ ከናን፣ አንተም እኔን ይቅር በለኝ እሺ?
ዴኒስ፣ እያስጨነቅሽ ነው። ልምጣ እንዴ?
አይ የሆነ ፊልም አይቼ ነው። ምን መሰለህ፣ አንዳንዴ ከናን ታውቃለህ፣ ፊልም ስታይ የራስህ ህይወት ትዝ ይልሃል። እንደዛ ነው የሆነው። አሁን ገበያ ሳይዘጋ መሄድ አለብኝ። በኋላ እናወራለን። እሺ በቃ ቻው።
ዴኒስ፣ ዴኒስ፣
ለምንድን ነው ሻንጣውን ሆቴል ትተነው የወጣ ነው? እሱን ብንይዘው ጥሩ ነበር።
አውቶቡስ ተራው ጋር እኔ ያደርሳችኋል።
አሊ ተመልከት፣ የምግብ ቤቱ መብራት እኮ አልበራም። የሉም። የት ሆነው ነው?
እኔ እንጃ አላውቅም።
አሊ ቆይ ምን ተፈጠረ?
አይ ምንም አልተፈጠረም።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ይቅርታ፣ መታጠቢያ ቤት ሄጄ ነበር።
ደህና ነህ?
ደህና ነኝ። መታጠቢያ ቤት ነበርኩ እያልኩሽ ደህና ነህ ትይኛለሽ እንዴ? ቆይ ምን ሆነሻል ዳፍኔ? ሰሞኑን ተለውጠሻል።
እሺ በቃ እንደዚሁ ጥያቄ ልጠይቅ ብዬ ነው።
ተዘጋጁ።
ምንድን ነው የሚዘጋጁት?
ምንም አይደለም። ነይ እባካችሁን ግቡ። Surprise!
መልካም ልደት ዳፍኔ፣ መልካም ልደት ዳፍኔ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለዳፍኔ።
ትዝ አላለኝም ነበር። ለካስ ልደቴ ነው። ቆይ እንዴት አወቃችሁት? አንተ እናወራለን።
እኔ አይደለሁም፣ እኔ የለሁበትም፣ የለሁበትም።
አንተ ቆይ እናወራለን። የምትገርም ሰው ነህ። በጣም አመሰግናለሁ
ችግር የለም።
አጎቴ ሳሊ።
ኦ የኔ ልጅ መልካም ልደት። ለቤታችን ደስታ አምጥተሻል።
ውዴ።
እህቴ መልካም ልደት፣ መልካም ልደት። እንኳን ተወለድሽ።
እሺ በጣም አመሰግናለሁ ውዴ።
መልካም ልደት።
የኔ ቆንጆ። አይ በጣም ነው እሺ ማመሰግነው።
በይ ሻማውን አጥፊው እንጂ ቀልጦ እንዳያልቅ።
ቆይ አንዴ፣ መጀመሪያ ምኞትሽን መመኘት አለብሽ።
እሺ ምኞቴን ላስብ፣ ግን መጀመሪያ አንድ ነገር መናገር ፈልጋለሁ። የእውነት ማለት ሁላችሁንም በጣም አመሰግናለሁ። ይኸውላችሁ ከዚህ በፊት ልደቴን አክብሬ አላውቅም። አንድ ላይ እናጥፋ እንዴ ውዴ?
እሺ።
ምንም አልተመኘህም?
ተመኝቻለሁ።
በል 1 2 3።
በሉ ፎቶ መነሳት አለብን።
አንድ ላይ ፎቶ እንነሳና ወንድሜ ወደዚህ ጠጋ በል።
ና ና ና
ና ጠጋ በል።
እኔ ፎቶ ውስጥ ባልገባ ይሻላል።
እስኪ ፈገግ።
ቀፋፊ ሰው ነህ።
እንኳን ደህና መጣሽ ውዴ።
በጣም ቆንጆ ነው። መውጣት ትችላለህ። ዛሬ ማታ ብቻዬን መሆን እፈልጋለሁ።
እሺ አቶ ኦዛን።
አቶ ኦዛን ምልክት አግኝተናል።
አሁኑን ኮምፒውተሩን አዘጋጀው።
እሺ በቃ አሁን በ2 ደቂቃ ውስጥ ይጀምራል። የቀረው ያንተ መግባት ብቻ ነው።
እሺ፣ ውጭ ጠብቅ።
ለአንተ ቃል እንደገባሁት ከኦዛን ጋር ነኝ። የትም አልሄድም። ከግድያው ጀርባ ያለው ምስጢር አጣርቼ በምችለው አቅም ሁሉ እሱ እንዲተርፍ አደርጋለሁ።